ሰላም ተመልካቾቻችን፣ እንኳን ለአድዋ የድል በዓል በሰላም አደረሳችሁ ለማለት እንወዳለን። በቅድሚያ የዛሬው ውይይታችን የአድዋ ድል በዓል ላይ የሚያተኩር ነው የሚሆነው። እዚህ ስቱዲዮ የጋበዝኳቸው እንግዶች አሉ። ከእነሱ ጋር ቆይታ እናደርጋለን። ይህ የጥቁር ሕዝቦች ድል የሆነውን አድዋን እንዴት ነበረ ብለን ወደኋላ መለስ ብለን እንመለከታለን። ይህ ትውልድስ ከዚህ ታሪክ ከዚህ ድል ምን ይማራል? በዚያን ጊዜ የነበረው ማህበረሰብ የሚደነቅ ነውና ምን ነበረ የሚለውንም አንድነታቸውን፣ የኢትዮጵያውያንን አንድነት፣ መተባበር፣ ለሀገር ያላቸውንም ስሜት በዚህ ውይይታችን በስፋት እንመለከታለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ።
በዛን ዘመን የነበረውንም ማህበረሰብና የነበረውንም አመለካከት እናንሳ።
በዚህ በቅኝ ግዛት ዘመን አውሮፓውያን ያላቸው፣ በተለይ ለአፍሪካ ያላቸው አመለካከት በ theory ም ደረጃ በ academic ደረጃ
በደንብ ሊያብራራልን ይችላል። አንትሮፖሎጂ ብዙ theory ዎች አሉ።
በ academic ደረጃም ይሄ በተለይ evolutionary theory የሚባለው በዓለም ላይ ያሉትን race እንበለው በቀለም ደረጃ ከታች ወደ ላይ ይደረድራቸዋል እና በዚህ አንድ መስመር ላይ ከላይ ያሉት አውሮፓውያን ናቸው።
የተሻሉ
Civilized የሆኑ፣ የሰለጠኑ፣ ሞራል ያላቸው፣ ሃይማኖት ያላቸው። አፍሪካ ታች ላይ ነው ያለው። አፍሪካ በጣም primitive ነው፣ አረመኔ ነው። አረመኔ የሚለው ቃል ነው የሚገልጸው። Primitive፣ barbaric የሚሉት ቃላት አሁን በ anthropology literature ላይ በፍጹም አይጻፉም። በጣም irritate የሚያደርጉ ቃላት ናቸው እና አፍሪካውያንን primitive፣ barbaric፣ ሃይማኖት የሌላቸው፣ ያልሰለጠኑ፣ ሞራል የሌላቸው፣ በአውሮፓውያን መገዛት የሚገባቸው አድርገው ነው የሚወስዱት። ቅድም ትንሽ ዶክተር ካለው የምንለየው የኔ ሀሳብ ምንድን ነው? ኢትዮጵያውያን ነገስታትም መሪዎችም ምንም እንኳን ከነጮቹ መሳሪያም በተለይ በተለይ የጦር መሳሪያ ሉዓላዊነታቸውን ለማስጠበቅ፣ የፖለቲካ ስልጣናቸውን ለማጠንከር ቢፈልጉ ሙሉ ለሙሉ ለነጮቹ በመገዛት ስሜት፣ የነጮቹን የበላይነት በመቀበል ስሜት አይደለም። ኢትዮጵያ ውስጥ እንደዚህ አይነት ስሜት ብዙም ያልተለመደ ነው። ምክንያቱም ኢትዮጵያ ረጅም የስነ መንግስት ታሪክ ያላት ሀገር ናት። ነገስታቱም ያን ታሪክ በሚገባ ተምረው የሚያድጉ ስለሆነ ነጮቹን በጥርጣሬ መንፈስ ያያቸዋል። ነገር ግን ከነሱ የሚፈልጉት ነገር ስለነበረ
ኩራቱ አለ።
ኩራቱ አለ። ኩራቱ እንደተጠበቀ የበታችነት ስሜት አይደለም፣ ግን ወዳጅነት፣ ልቅ ወዳጅነት
እና እንደዛ አይነት እና ትንሽ የዋህነት የታከለበት፣ ለምሳሌ የውጫሌ ውል፣ ከውጫሌ ውል በፊት የ Hewett Treaty የሚባለው በተለይ የግብጽ ድርቡሾች፣ ማን ነው የሱዳን ደርቪሽ የምንላቸው ግብጾቹን ከክልላቸው እየተዋጉ እየገፉ ወደ ኢትዮጵያ border ላይ ወደ መተማ ሲያመጧቸው እነዚህን ይህን የእንግሊዝ ጦር በምጽዋ በኩል ለማስወጣት እንግሊዞች ስምምነት አድርገው ነበር ከአጼ ዮሐንስ ጋር።
Treaty ነበረ።
ያ አንድ ትልቅ ምሳሌ ነው። ኢትዮጵያውያን ነገስታት በተወሰነ ደረጃ ነጮቹን ቅድም ዶክተር እንዳለው ክርስቲያኖች ናቸው፣ ቃላቸውን አያጥፉም ብለው ስለሚያስቡ የህይወት ውል ምንድነው? እና አፄ ዮሐንስ የግብጽ የተከበቡትን የግብጽ ወታደሮች በምጽዋ በኩል እንዲያስወጡ፣ ከዛ በኋላ ምጽዋን እንግሊዞች ለዮሐንስ መልሶ ለአፄ ዮሐንስ እንዲሰጡ፣ ያን ጊዜ የ port ፍላጎትም ስለነበረ ይሄ ነበር ስምምነቱ። እና አፄ ዮሐንስ ተዋግተው የግብፅን ጦር አሳልፈው ወደ ምጽዋ ሸኝተው ሲጨርሱ ከሱዳኖች ጋር መዋጋት ግዴታ ነበር እና ያ ነው የአፄ ዮሐንስን ሕይወት እንዲጠፋ ምክንያት ነገር ግን ይሄ ካለቀ በኋላ ምጽዋን ለጣሊያኖች ነው እንግሊዞች የሰጡት።
ዋጋ የከፈሉበት።
ስለዚህ በዓለም አቀፍ ስምምነቶችን በኩል ኢትዮጵያውያን ትንሽ በዲፕሎማሲው ወደ ኋላ የነበሩ መሆኑን ያሳያል። ያ እንግዲህ pretext ቅድም የተባለው የውጫሌ ውል አንቀጽ 17 ምንድን ነው የሚባለው ሰበብ ነው እንጂ ጣሊያኖች ምጽዋ ላይ ቁጭ ብለው እየተስፋፉ ከአውሮፓ ቅኝ ገዢዎች ጋር ተስማምተው ኢትዮጵያ ለጣሊያኖች እንድትሆን እንግሊዞችን ፈቅደው እየደገፏቸው የኤርትራን ክፍሎች፣ ደጋማ አካባቢዎች እያዙ ነበር በዛ ጊዜ። ስለዚህ ወደ ኢትዮጵያ ግዛት ወደ ትግራይ መስፋፋታቸው ኢትዮጵያን ቅኝ ግዛት ለማድረግ መሞከራቸው የማይቀር ነገር ነበር። ያንን ለመጨመር ብዬ ነው።
እንደው ወደኋላ እኮ ብንመለከት በዛን ዘመን የነበረውን የመንግስትም ንጉስም ሆነ ህዝቡንም ብንመለከት ቃላቸውን መቼም አያፈርሱም። በህገ ልቦና በፈሪሃ እግዚአብሔር በንጹህ አይ አምነዋለሁ፣ ወዳጅ ነው፣ አይከዳም፣ ክርስቲያን ነው የሚል አስተሳሰብ ስለነበረ እቺ ነገር በኋላ ቃል ስትፈርስ መጨረሻም ለቁጭትም ይበልጥ ያነሳሳቸውም ነገር ይመስለኛልና ልጅ ዳንኤል እስቲ ወደ እርሶ ልምጣና እንደው ይሄ የጋራ መስዋዕትነት ውጤት ነው።
ክርስቲያን ነው፣
የኢትዮጵያውያን የጋራ መስዋዕት የሆኑበት ድል ነው ይሄ ድልና የጋራ ታሪካችን ነውና እንደው የዛን ዘመን የነበሩትን አርበኞችን በላቸው ጦረኞችን በላቸው ለነጻነት የታገሉትን እንበላቸው እንዴት ነበር የሚገለጹት? ምን ማለት ይቻላል እዚህ ላይ?
እንግዲህ እዚህ ላይ ወንድሞቼ ከግራና ከቀኝ ያሉት ታሪኩን በበለጠ ተናግረውታል። በዛን ጊዜ እንግዲህ የነበሩት ኢትዮጵያውያኖች በሃይማኖት የተገዙ፣ ለሰንደቅ ዓላማቸውና ለንጉሳቸው የተሰለፉ፣ አገራቸውን ለማስደፈር ወይንም ለመድፈር የሚመጣውን መስዋዕት ለመሆን የተዘጋጁ ናቸው። ያ በታሪካችንም ደጋግሞ ደጋግሞ ያሳያል። በዛን ጊዜ እንግዲህ እንደምታውቁት ኢትዮጵያ በቤተ መንግስትና በተለየ አይነት ባህል እየኖረች በነበረበት ጊዜ አውሮፓ cave ውስጥ ነበር የሚኖረው። እርስ በርሳቸውም ሲጋደሉ ነበር። የእነሱና የእኛ ልዩነቱ ምንድን ነው? እነሱ ከጠባቸው ራሳቸውን እያጠናከሩ ወደ ልማቱ ሄዱ። ወደ industrial revolution በሚገቡበት ጊዜ እኛ ገና እርስ በርሳችን እየተጣላን ነበር። እርስ በርሳችን በምንጣላበት ጊዜ የ artificial ወሰን የማስፋት ጉዳይ ነው። ወይንም ደግሞ ያኔ የመሳፍንት ዘመን፣ የነገስታት ዘመን ሁሉም ጠቅላይ ግዛቶች የራሳቸው ነበራቸው። አባ ጅፋር ከዛ በፊትም የነበሩት በወላይታም፣ በጎንደርም፣ በጎጃምም እነዚህ ሁሉ ሰዎች ለአንድ መንግስት አልተገዙም። እነዚህን ሁሉ ሰዎች አጼ ቴዎድሮስ መጥተው ነው ይሄ ኢትዮጵያ የሚባለውን ትልቋን ኢትዮጵያ የፈጠሩት። እንደዚሁ ደግሞ በቀላሉ የተገኘ መሰባሰብ አይደለም። ያው አጼ ዮሐንስም የራሳቸውን ፋንታ ተጫውተዋል። አጼ ምኒልክ ላይ አድዋ ጋር ግን ስንመጣ ነገሩ ሳይገባቸው ቀርቶ አይደለም፣ የሰው የማመን ጉዳይ ነው። ከውጭ የሚመጡትን ሰዎች በአክብሮት ተቀብለው በአክብሮት የሚሸኙበት ጊዜ ነበረ። የተማረ ኢንጂነር የላቸውም። የተማረ ሕግ አዋቂ የላቸውም። የተማረ ኢኮኖሚስት የላቸውም። የተማረ አስተዳዳሪም የላቸውም። ባለው በዘመኑ በነበረው ስርዓት ነው አገሪቷን ሲመሩ የነበሩት። ጦራቸው እንደተፈለገውና እንደሚጠበቀው ስነ ስርዓት ያለው አይደለም። ጀሌ ጦር ነው። ተነስ ሲባል የሚነሳ፣ ስንቅ የማይጠይቅ፣ መስዋዕት ሆኖ የሚሄድ፣ የተረፈው ተርፎ መጥቶ ተሸዋሽሞ ደግሞ የሚቀጥሉ ናቸው። ይሄ ባለበት ሁናቴ እነዚህ እንግዲህ የውጭ ሀገር ሰዎች በየተለያዩ ምክንያት ጨርቅ፣ የሀር ጨርቅ ያምጡ፣ የተለያዩ ጠመንጃ ያምጡ፣ እቃውን እየሰጡ እያጠኑ ነው የሚሄዱት። እከሌና እከሌ ሲጣሉ ይሰማሉ። አንድ ክፍለ ሀገርና አንድ ክፍለ ሀገር ጦርነት ሲያደርጉ ያውቃሉ። የቆየ ቁርሻ እንዳለ ያውቃሉ። ይህንን ነው እንግዲህ አሰባስበው አድዋ ላይ በሚዘምቱበት ጊዜ ያው እንደታወቀው ኢትዮጵያ ትልልቅ ችግሮች ነበሯት። አንደኛ ከእርስ በርስ ጦርነት ጨርሳ ወረርሽኝ በሽታ ደግሞ የነበረበት ጊዜ ነው። አየሩም ሆነ የእርሻውን ነገር ደግሞ ስንመለከት ኢትዮጵያ ያኔ እራብ ላይ ነበረች። ይሄንን ያጠኑት የጣሊያን ክፍሎች ከራሳቸው ብቻ አይደለም ይሄን information የሚያገኙት። ነጭ ሲባል አንድ ላይ ያ ነው፣ አንድ ላይ ነው የሚያስቡት። አፍሪካን ለመውሰድ ለመቃረም፣ አፍሪካን ለመግዛት ለመከፋፈል ስለታሰበ information በመለዋወጥ ኢትዮጵያ ላይ ያለውን የጣሊያን መንግስት ራሱ ካገኘውም የበለጠ information ነበራቸው። ያንን information ይዘው ነው ከኤርትራ ላይ ተነስተው ሊወጉ የፈለጉት። በሚመጡበትም ጊዜ ያው እንደሚታወቀው የትግራይ ወንድሞቻችንና አባቶቻችን እንደ ስላሴ ላይና መቀሌ ላይ ተዋግተዋል። ድሉም የኛ ቢሆን እንደሚጠበቀው አይደለም። የሀገሩ ንጉስ ነገስት ወይ ንጉሰ ነገስት አይባሉም። ያኔ የሀገሩ ንጉስ አጼ ምኒልክ ስለነበሩ በዛን ጊዜ ደግሞ አጼ ምኒልክ በህዝቡ ይወደዱ ነበር። አባ ጅፋር ጋር አንተ ጋር ያሉትን ከሌላ የመጡትን ባሪያ ብለህ አትሽጣቸው እያሉ ወረቀት የሚጻጻፉ፣ ወላይታ ደግሞ ሄደው ከንጉሶቹ ወይም ከታላላቆቹ ሰዎች ጋር አብረው የሚቀበሩትን እንዳስጣሉ፣ ይህ ሁሉ ታሪኮች አሉ። በአንድ በኩል ወጉን የሚልም ክፍል አለ። ያ አሁን አሁን ነው የመጣው። ሆኖም ግን እምዬ ምኒልክ በዛን ጊዜ ተወዳጅ ነበሩ። እድሜያቸውም ከፍ ያለ ነው። በአስተዳደራቸውም ፈሪ እግዚአብሔር ነበሩ። የሚሾሟቸውም ሰዎች ታላላቆቹ በዛው መልክ የእሳቸውን ጫማ ተከትሎ የሚሄዱ ናቸው። ጦርነቱ ላይ ተነስተው ወደ አድዋ በሚዘምቱበት ጊዜ በአዋጅ ነው። ያንን በሚያደርጉበት ጊዜ የእስልምና ሃይማኖት ያለው ተከተለኝ፣ የክርስቲያን ሃይማኖት ተከተለኝ፣ የዚህ ጎሳ ተከተለኝ አላሉ። መላው የኢትዮጵያን ሕዝብ ሀገራችን ላይ ጠላት ስለመጣ አብረን መመከት አለብን፣ ካለህበት ተነስ ብሎ ነው ያስነሱት። በዛን ጊዜ ወንዱም ሴቱም መሳሪያ ያለው መሳሪያውን፣ መሳሪያ የሌለውን ዱላውን፣ ስንቁን ራሱ ሰንቆ ጎረምሳ ልጅ ካለው ልጁን ይዞ ነው የዘመተው። እንግዲህ ወደ አድዋ በሚዘመትበት ጊዜ ኦሮሞ አማርኛ አይችልም፣ አማራው ኦሮምኛ አይችልም፣ ሶማሌውም ሌላውም ሌላውም በቋንቋ አይገናኙም። ነገር ግን አገራችን ተወረረች፣ ንጉሳችን አብረን መክት ብለዋል ብሎ ነው የተነሳው። ይሄ እንግዲህ ያ የኢትዮጵያ አብነትን የሚያሳይ ጀግንነትን የሚያሳይ ነው። ጦርነቱም ከተሸነፈ በኋላ የጣሊያኖችን እስረኞች አልገደሉ፣ በስነ ስርዓት ነው የያዟቸው። በዛም የተያዙትንም በስነ ስርዓት ነው ያስረከቡት። ይሄ እንግዲህ እነዛ ኢትዮጵያውያኖች ባህል የላቸውም፣ ዝንጀሮች ናቸው፣ ዛፍ ላይ ነው የሚኖሩት፣ ሃይማኖት የላቸውም እየተባለ ሲነገር የነበረው ሕዝብ ከነሱ በልጦ ተገኘ። ያንን ነው ይሄ ትውልድ በደንብ ሊረዳው ያልቻለው።
ዶክተር አለማው፣ ህዝቡ የነበረውን እሴት እናንሳው እስቲ። እንደው ምንድን ነው እንደዚህ አንድ ያደረገው? እንግዲህ በየቦታው በጎበዝ አለቃም ግን አንድ ዓላማ ይዞ ወደፊት እንዲዘምት፣ ማን ነጭ አይደፍረንም፣ ሀገራችንን አናስነካም ብሎ እንዲነሳ ያደረገው፣ በዛሬ ዘመን ደግሞ የምንተችበት ሁላችንም እሴቶቻችንን አጥተናል። የሀገር መውደድ ስሜታችንን አጥተናል። አጥተናል እንኳን ባይባልም ሙሉ በሙሉ ተሸርሽሯል ወይም ቀንሷል የሚባልበት ጊዜ ላይ ደርሰናልና የዛን ዘመንስ የነበረው ህዝብ እሴቱ እንዴት የሚገለጽ ነው በታሪክ እይታ?
በሁለት መንገድ ነው። ከአመራር አኳያና ከህዝብ አኳያ ነው ማየው። ወይንም አድዋ ለእኔ የስነ ልቦና ጦርነት ነው፣ የሀሳብ ጦርነት ነው። ምክንያቱም ደብዳቤዎቹን አሁን የአፄ ምኒልክን ክተት አዋጅ በምናይበት ጊዜ ከዚሁ ሲነሱ እንደሚያሸንፉ አመላካች ነገር አለው። ተነስ ዝመት፣ ስመለስ ግን አልተውህም ነው ያሉት። ስመለስ ትቀርና ስመለስ አልተውህም ነው ያሉት።
እንደሚመለሱ እርግጠኛ ናቸው።
እቴጌ ጣይቱ ተደራድሮ ሲወጣ ፈረንጁ ምንድን ነው ያሉት? የፈለግከውን አድርግ፣ ይሄ ራሱን መከላከል የሚያቅተው ሰው ያለ መሰለህን? እኛ ጋር እኮ ለሀገር መሞት ጌጥ ነው አሉ። ለሀገር መሞት ሞት አይደለም ጌጥ ነው ብለው ነገሩት። ሄደ ወጥቶ አመራሩ quality leadership ነበር ማለት በዛን ጊዜ ተሰሚ ነበሩ። ንጉሱ ተሰሚ ነበሩ። የፍትህ ሰው ናቸው። አሁን የገብረስላሴ የታሪክ ዘመነ ዳግማዊ ምኒልክ የጻፈው የፍትህ ሰው ናቸው፣ የእውነት ሰው ናቸው፣ የመርህ ሰው ናቸው፣ የርህራሄ ሰው ናቸው።
በሁሉም ልብ የሚናገሩት የሚገባ መሪ ነበሩ። መሰሪ አልነበሩ። መሰሪ ቢሆኑማ ፈረንጅ መጥቶላቸው ከርተው ይሄዱ ነበር እኮ። ጥሩ አጋጣሚ ነበረ ለማስወገድ መሰሪ መሪ። የከዳ ራሱ አሁን ለምሳሌ የኢትዮጵያ ጦር እኮ ተሸንፏል። ኮከትና ሰናፌ ላይ ኤርትራ አካባቢ የደስታ በሽታ አምጥቶ ከብቱን ጨረሱት፣ ፈረሱን ጨረሱት፣ ማጓጓዣ ሄዶ ተሸንፏል። ድል ተመቷል። በሶስቱ ላይ ነው፣ በአምባላጌ፣ በመቀሌና በአድዋ ላይ ነው ድል የተባለ። ከርተው የነበሩ ጣሊያኖች አማለዋቸው፣ በስልጣንና በስጦታ አማለው የወሰዷቸው የ regional lords እኮ ተመልሰው መልካም ሰው ቢሆኑ ነው፣ ተሰሚ ሰው፣ በሰው ልብ ውስጥ ያሉ ሰው ስለሆኑ ነው። ና ሲሉት ቀጥ ብሎ ምን አለ ሃሮልድ ማርከስ Biography of ሚኒሊክ በሚጽፍበት ጊዜ፣ Time and Career of ሚኒሊክ በሚጽፍበት ጊዜ፣ በቃ በሰው ልብ የነበሩ ሰው ናቸው አለ። በሰው ልብ ውስጥ ማደር ከባድ ነው፣ ፍቅር ነው። እና ሰው ልብ ልትገባ የምትችለው በፍቅር፣ በ justice፣ እንደዚህ ያሉ ሰው ናቸው። ፍትህ የሰጡበትን ፍትህ የጻፉ ሰዎች አሉ። ማን ናቸው? ዘውዴ ገብረስላሴ ሲጽፉ እንዴት ያለ የፍትህ ሰው እንደሆነ፣ ትንሹ ገበሬው እኮ ግብር ካጣ ምህረት በአመት የሚያደርጉ ናቸው። የሚቀጥለው ትገብራለህ፣ ምህረት ተደርጎልህ። በደል ሲኖር አቤት ሲባል ራሳቸው ገብቶ የሚዳኙ ሰውዬ ናቸው። ትንሽ አይሉም፣ ትልቅ አይሉም፣ ሴት አይሉም፣ ወንድ አይሉም፣ ጨዋ አይሉም፣ ምናምን ሹም አይሉም። ለህዝብ የሚገኙ መሪ ናቸው። በዛን ዘመን እንደዚህ የተለያየ ቋንቋ፣ የተለያየ ብሔር፣ የተለያየ አካባቢ፣ የተለያየ አመለካከት፣ ባሪያ ገዢ አለ፣ ጭሰኛ አለ፣ ጌታ አለ፣ አዝማሪ አለ፣ ካህን አለ፣ ሼክ፣ እነዚህን diversity ዎች ወደ አንድ መስመር ማምጣት quality leadership ለአንድ ዓላማ፣ ለዚያውም ለሀገር ጉዳይ። በዛን ጊዜ እኮ ተጠቃሚ አይደለም፣ የገበሬ ጦር ነው ያለው። ገበሬውን ምን አይነት ነው? ባት የሌለው ገበሬ እኮ ነው ያለን እኛ። ተመጦ ተመጦ አልቆ ባት እንኳን የሌለው ገበሬ ነው ያለን። ያ ገበሬ ለሀገሩ ሲሞት ተመልከት።
እንደው ለጦርነቱም ብቁ ያልሆነ
ብቁ ያለው አካል የሌለው እና በበደል፣ በጭሰኝነት፣ በገባርነት፣ በምናምን ውሃ እየቀዳ እንትን ዘንድሮ እኛ እኮ አሁን ከሀገሬ አንደኛ ደረጃ ተጠቃሚ ነኝ። ትራንስፖርት እጠቀማለሁ፣ ትምህርት እጠቀማለሁ፣ ገንዘብ እጠቀማለሁ፣ ምን ማለት እጠቀማለሁ። የዛን ጊዜ ማን ምንም አይጠቀምም። አገር ማየት የሚችል ትውልድ ትልቅ ትውልድ ነው። ያልሆነ በዛን ዘመን ያልሆነ በኢትዮጵያ ሆነ ብሎ ጽፏል። Survival of Ethiopian Independence ስቲቨን ሮቢንሰን ሲጽፍ ሌላ ጋር ያልታየ ነገር ሆነ አለ። ይሄ የሃይማኖት ልዩነት አገር ከልዩነት በላይ መሆኑን፣ አገር ከሃይማኖት፣ አገር ከብሔር፣ አገር ከቂም፣ አገር ከጥላቻ፣ አገር ከልዩ ልዩ ጥቅሞች በላይ ተሻግሮ ማየት የሚችል ትውልድ መሆኑን አሳይቷል። በዛን ጊዜ አሁን ቀላል ነበረ ለፈረንጅ። ለምሳሌ ናይጄሪያ ውስጥ እንግሊዝ ሲገባ የካትሲናን አካባቢ ሲያዘምቱ ያን ያስታጥቁና በካምቤራ ላይ የኦዮን ጎሳ በእንትና ላይ ነው የሚያዘምቱት። ቀላል ነው። በዛን ጊዜ ግን ሊሆንላቸው አልቻለም። ጣሊያኖች እድለኞች አልነበሩም አለ ሃሮልድ ማርከስ። እንግሊዝ ሞክሮ ተሳክቶላት ነው።
Divide and rule በመከፋፈል።
ቴዎድሮስን በሚያስወግዱበት ጊዜ ከላይ ያኮረፉ የትግራይ እንትኖችን አስታጥቆ ከዛ ለአፄ ዮሐንስ ስልጣን ለመስጠት አመቺ ጊዜ ፈጥረው ነበር። በዚህም ጊዜ ግን እምቢ አላቸው። ሆኖ አያውቅም። አንድ ላይ የተለያየ ብሔረሰብ ጭቆናና ምናምን፣ የጥቅም ግን ልዩነት፣ የአመለካከት ልዩነት፣ የፖለቲካ ልዩነት ያላቸው ሰዎች ወደ አንድ አይገቡም። ይከዳና አንደኛው ጠልፎ ሄዶ መንግስቱን ነው የሚያስመታው። ታጥቆ ገንዘብ ይቀበላል፣ ጠመንጃ ይቀበላል፣ ስልጣን ይቀበላል። ይሄ አጋጣሚ በጣሊያን አልፈጠራል። ጣሊያን እድለኛ አልነበረም ማለት።
ከዛም በኋላ እኮ በሀገራችን እንዲህ አይነት ሁኔታም ታይቷል።
ታይቷል።
ሲከዳ ነገስታት አንዱ አንዱ ላይ ሲነሳበት ሲከዳም ታይቷል።
ባንዳ ሞልቷል። ሁለተኛው ምንድን ነው? የኢትዮጵያ አካባቢ ይሄ ቀንዱ አካባቢ ያሉ ሰዎች በመንግስት ስር የመኖር ልምድ ያላቸው ሰዎች ናቸው። ዝም ብሎ አሁን ሰብረው ገብተዋል። ኪኪዩን ሰብረው ገብተዋል በደቂቃዎች ውስጥ። ይሄ ኮይ ቡሽመን የሚሏቸውን ኮይና ሳን ደቡብ አፍሪካ ደቂቃ አልወሰደባቸውም ጠምጆ ሰብሯቸው ሲሄዱ። ምክንያቱም በአንድ ጎሳ መሪ ብቻ የሆነ ከብት ይዞ የሚንቀሳቀስ ቡድን ነው ያለው። ይሄ እንደዛ አይደለም። በመንግስት ስርዓት ውስጥ፣ በወታደር ስርዓት ውስጥ፣ በሃይማኖት ስርዓት ውስጥ፣ በግብር ስርዓት ውስጥ፣ በንጉስ ስርዓት ውስጥ ከአክሱም ጀምሮ የኖረ ህዝብ ነው። በቀላሉ የምትበትነው አይደለም። Chain አለው፣ chain of command አለው። እያንዳንዱ የአጥቢያ ሹም ከስሩ የያዛቸው ሰዎች አለው። እሱ ለእንትን እንደዚህ ሰንሰለት የሰራ ነው።
ና ስትለው የስልጣን ተዋረድ exercise የሚደረግበት አካባቢ ነው።
ይሄ ተዋረድ ይጠበቃል።
ይሄ የመንግስት ስርዓት ልምድ ያለው ጣሊያን እሱን ነው ያላወቀው። ሲመጣ በቀላሉ የሚሰብረው ነው፣ አልተሰበረም። ሶስተኛው የኢትዮጵያ ጦር ምንም እንኳን የተደራጀ አይሁን እንጂ የጦር የውጊያ ልምድ ያለው፣ የሽምቅ ውጊያ ልምድ ያለው። አሁን ማይጨው ላይ የተሸነፍነው እኮ በሱ ነው። የተዘናጋ ትውልድ መጣ። ያኛው አየህ የሽፍታ ነው። የውጊያ እንዲህ የጀግንነት ይሄ በቃ የገነነ ጀግንነት ቀረርቶ ስታሰማው፣ ሽለላ ስታሰማው፣ አገርህን ስትለው ዘሎ እሳት ውስጥ የሚገባ ጀግና ጦር የነበረበት ጊዜ የስነ ልቦና እንትን ነበር። የቤተ ክርስቲያኑ የሃይማኖት ተቋማት ግሰጻ ነበር። የሚሄደውን ባርከው አስኬዱ፣ የቀረውን ግን የከዳውን ገሰጹ፣ ለሌላው ይጸልያሉ። እንትን ቅብብሎሽ ነበረ። ቅብብሎሽ ያለው ትውልድ ነው። ትልቅ ትውልድ ነው። አገር ማየት የቻለ ትውልድ ነው።
አርቆ ነጻነትን ነገ የሚያስረክቡትን
አገር ነጻነት የማይታይ ነገር እኮ ነው ያዩት። የሀገር አሁን አገር ግንባታው እኮ መሀከል ላይ ነው ያለ ነው። አሁን አገር እየሰጠው ሁሉ ነገር facility ሰጠው ነው እኮ አገሬ አይደለም ብሎ ሾኬ እያስቀመጠ የሚጠልፈን። በዛን ጊዜ ሊታያቸው አገር ምን እንደው ራሱ ጥቅሙ ምን እንደሆነ አያውቁም። ግን ንጉስ መሪን ማክበር፣ መሪን ማክበር፣ መሪው በቃ መሪን ታዳምጣለህ። ምን አይነት መሪ ነው የሚደመጠው? የአሁኑ አመራር ራሱን ሊፈትሽ ይገባል። የዛ ዘመን ምን አደረገ?
ምን ባደርግ እደመጣለሁ?
የአሳ ግማቱ ከአናቱ ነው። አናቱ ከተበላሸ ከዛም በኋላ አገር አትጠብቅ። የፍትህ ሰው፣ የእውነት ሰው፣ የርህራሄ ሰው አገር አንደኛ። በቃ በአገር የማይደራደር መሪ መኖር አለበት። ህዝብ አንደኛ፣ ፍትህ አንደኛ፣ ዲሞክራሲ አንደኛ ካረግ ቢገለኝ እንኳን መሪን እሰማዋለሁ። ቢገርፍ 40 ቢገርፈኝ እንኳን ምህረት አድርጌ ሲያዘኝ እሰማዋለሁ። በዛን ጊዜ quality leadership ነበር።
እንደው የህዝብ ጉዳይ የማሸነፍ የጦርነትም ጉዳይ ብቻ ሳይሆን አገር የሚባለውንም ራሱ ያለቀው ያልቃል፣ የሚቀጥለው ይቀጥላል። ያንን የማቆየትና የማስተላለፍ ጉዳይ ነው። የህዝቡን ሁኔታ እስቲ እንመልከትና ዶክተር፣ በተለይ በዛን ዘመን እንግዲህ ቀደም ሲል እንደነበረው እንደተገለጸውም በቋንቋም ልዩነት በቦታም በአኗኗርም ልዩነት አለ። ብዙ ሺህ ኪሎ ሜትር ብዙ መቶ ኪሎ ሜትሮችን ነው አቋርጦ የሚሄደው። በየቦታው እያረፈ ነው የሚሄደው። እንደ ወታደር ደሞዝ አይከፈለውም። የተደራጀ መሳሪያ አይይዝም። ስንቅ ራሱ ይዞ ነው የሚሄደው። በባዶ እግራቸው ነው የሚሄዱት። በጣም ዘመናዊ መሳሪያ የተተኮሰባቸው እነሱ ግን በጣም ኋላ ቀር የሆነ መሳሪያ ይዘው ነው። የሌለውም ደግሞ ያለውን አነስተኛ እንደው ከብቶቹንም ቤቱንም የሚጠብቅበትን ነገር ነው ይዞ የዘመተው እና የውስጥ ልቦና ስሜት የሀገር የመውደዱ ነገር ሀገርን የመውደዱ ጥግ እንደው እንዴት የሚገለጽ ነው? በአንድ ቋንቋ ሁሉንም ያግባባ ጥሪ፣ ከዳር ዳር ያነቃነቀ ጥሪ፣ ሁሉም ያለ ሀሳብ ልዩነት የዘመተበት መሆኑ በዛን ዘመን የነበረውን ማህበረሰብ እንዴት እንድናየው ያስችለናል? እንዴት ከሱ ምን እንረዳለን የሚለውን ነገር ሲናንሳ።
ይሄ እንግዲህ አንደኛው የሚያስገርመው ነገር ነው። የአድዋ ጦርነት ሲከናወን ገና ኢትዮጵያ ከተለያዩ ችግሮች አገግማ እንደ አንድ ትልቅ ሀገር emerge ያደረገችበት ጊዜ ነው ያ ጊዜ። እና በየአካባቢው ህዝቡ የራሱን የጎበዝ አለቆች የራሱን የአካባቢውን መሪዎች ተከትሎ የሚኖር ነው። እንዲሁ ያልተደራጀ ነው ሲባል በፍጹም ያልተደራጀ ነው ማለት አይደለም።
በብሔራዊ ደረጃ ለማለት ነው።
ምክንያቱም አንዳንዶቹ የየራሳቸው አካባቢያዊ መንግስት የነበራቸው ናቸው። ቅድም አባጅፋር ተነስቷል። ሌሎቹም እንደዛው በየአካባቢያቸው በተወሰነ ደረጃ የተደራጀ ለችግር ጊዜ የሚንቀሳቀስ ተከታይ ያላቸው ናቸው እና ዝመቱ በሚባልበት ጊዜ ዝም ብሎ የተበተነ ሳይሆን በየጎበዝ አለቃው በየአካባቢው መሪ ተነስቶ የሚመጣ ነው። ስለዚህ በአንድ ላይ በንጉሰ ነገስቱ ጦር ውስጥ ሲሰማራ የየራሱ የውስጥ አዛዦች ይኖሩታል ማለት ነው። በኋላ ላይ በትልልቆቹ ራሶች በትልልቆቹ እንትኖች ውስጥ እየተመደቡ fragmented የሚመስል ግን በአስገራሚ ሁኔታ የተደራጀ ነገር ነው። ይሄንን ይመስለኛል ጣሊያኖቹም ያልተገነዘቡት። ጣሊያኖቹ ነጮቹ እንደሚንቁትና ይሄ ዝም ብሎ እንደው ቢመጣም ባለን የ military የበላይነት እንትን እንለዋለን የሚል እናሸንፈዋለን የሚል ዝቅ አድርጎ የመመልከቱም ነገር ለኢትዮጵያውያኑ የጠቀመ ይመስለኛል። ይሄ ጦር የገበሬ ጦር ነው። ብዙ እንዳልከው መሳሪያ ዘመናዊ መሳሪያ የለውም፣ ግን በጣም ሞራል ያለው፣ ሃይማኖት ያለው፣ መሪውን ከመከተል ወደኋላ ማይል፣ ለመሞት የማይመለስ አይነት ነገር ነው። ወደኋላ የሚል አይነት ጦር አይደለም እና ይሄ በተለይ ህብረ ብሔራዊ የሆነ ጦር ነው በአድዋ ላይ የተሳተፈው። ይሄ በእውነት በጣም ከፍተኛ ግምት ተሰጥቶት መነሳት ያለበት ነገር ነው እና ያ ህብረ ብሔራዊ ጦር በቁጥርም ትንሽ አልነበረም። ፕሮፌሰር ባህሩ በመጽሐፉ ላይ ሲጠቅስ ከ100,000 ያላነሰ ሰራዊት ነው ወደ አድዋ የተመመው። ይሄ በዛ ዘመን የህዝብ ቁጥር አንጻር በጣም ትልቅ huge ተዋጊ ኃይል
የቀረው ጥቂት ነው እስኪባል።
አዎ፣ እንደ ባይባልም እንኳን የዛን አይነት ቁጥር ያለው ጦር mobilize ማድረግ ይቻላል ብለው ጣሊያኖች ላያስቡ ይችላሉ። ስለዚህ ይሄ አንደኛ ምንም እንኳን የተለያየ ቋንቋ ቢናገርም ህዝቡ መተባበር እንደሚችል፣ ከተባበረ ደግሞ ምንም ነገር ማድረግ እንደማይሳነው ያሳየ ነው አድዋ ብዬ ነው የማስበው። እና ፕሮፌሰር ባህሩ በመጽሐፉ ላይ እንደዛ ነው የሚጠቅሰው። ከዚህ ቦታ ከዚህ ክልል አካባቢ ቀረ አይባልም። በአጠቃላይ ከሁሉም አካባቢዎች ሰዎች ወደ አድዋ ተመዋል። ያ እንግዲህ ትልቅ የተደራጀ የማይመስል ግን በአስገራሚ ሁኔታ የተደራጀ እንደሆነና ህዝቡም ለሀገሩም ለሉዓላዊነቱም ቀናኢ እንደነበረ፣ ለመሪዎቹም ታዛዥ እንደነበረ የምናይበት ነው። ይሄ አንደኛው ትልቅ ነገር ይመስለኛል። አሁንም ልንማር የሚገባው ነገር ምናልባት ወደ በኋላ እናነሳዋለን ብዬ ነው። ወደ አድዋ እንደምታ ስንመጣ
እናነሳዋለን። ፋይዳውን ስናነሳ እናነሳዋለን። ልጅ ዳንኤል፣ ምን እንግዲህ የአድዋ ድል ፋይዳው ለኢትዮጵያ ነጻነቷን ጠብቃ እንድትኖር፣ በሌላው ዓለም እንድትከበር፣ ለሌላውም ዓለም ደግሞ እነሱም ሰው እንደሆኑ እንደነዛ ባለመሳሪያዎቹ፣ ባለጉልበተኞቹ፣ ባለዘመናዊዎቹ እኛም እንችላለን የሚል ስነ ልቦናቸውን የገነቡበት ያሳዩበት ነውና ከሀገርም አልፎ ለአፍሪካ በኋላም ለዓለምም ደማቅ ታሪክ የተጻፈበት ነው። ብዙ የታሪክ ምሁራንም ብዙ ያሉበት የጻፉበት ነውና ፋይዳው ላይ እናውራ እስቲ። እንደው አሁንስ ወደ አሁን እናምጣው እስቲ። ይሄ ታሪክ የሁላችንም ታሪክ ነው፣ እንግዲህ የኢትዮጵያ ታሪክ ነው ይሄ ታሪክና ዛሬ ምን ይፈይድልናል፣ ምን ልንማርበት እንችላለን የሚለው እናንሳ።
እሺ፣ ወደ ኋላ ትንሽ ልሂድና በዛን ዘመን የነበረው ኢትዮጵያውያን ያልተበከለ ሕዝብ ነበረ። ለጥቅም ያልተሰለፈ፣ ትልቁ ጥቅሙና ዋናው ፍላጎቱ የሀገሩን ነጻነት ነው። ያንን አይነት ሕዝብ ነው ምኒልክ ሲመሩ የነበሩት። ያንን አይነት ሕዝብ ነው የዛን አይነት ደግሞ ንጉሥ ያገኘው። ጦርነቱን አሸነፍን። በማሸነፋችን የኢትዮጵያን ስም፣ የኢትዮጵያን ማንነት፣ የኢትዮጵያን ገናንነት ዓለም ላይ በወርቅ ቀለም የተጻፈበት ቀን ነው። ይህንን ደግሞ የምልበት ምክንያት ምንድን ነው? እነዚህ ዝንጀሮች ናቸው፣ ባህል የላቸውም፣ ሃይማኖት የላቸውም፣ ታሪክ የላቸውም እየተባለ በአውሮፓ እና በሌላው ዓለም ሲነገር የነበረው፣ በአውሮፓ ላይ ደግሞ ትልቅ ታላቋ ሮማ የ empire የነበረው የሚከበረው የጣሊያን መንግስት ኢትዮጵያ ላይ መጥቶ ሲሸነፍ አንደኛ ለአፍሪካን ሕዝቦች በሙሉ ይቻላል የሚለው መንፈስ ሰጥቷል። ለአፍሪካ ብቻ ሳይሆን ህንድ 300 ዓመት የተገዛች ሕዝብ ነች። ሌሎችም አገሮች በአሜሪካ ያሉት ጥቁሮች ከአፍሪካም ከሌላውም ጋር ሄደው በባርነት ተገዝተው በጭቆና በየቶባኮ እርሻ፣ በጥጥ እርሻ እየተገረፉ እየተደበደቡ በሚኖሩበት ጊዜ ይህንን አይነት ጦርነት አፍሪካ ውስጥ ኢትዮጵያ የሚባለው አሸነፈ ተብሎ ሲሰሙ እንግዲህ ምን እንደሚሰማቸው ሁላችንም ይሰማናል። ያ ነው ይቻላል የሚለው መንፈስ የሰጣቸው። እርግጥ ነው ጊዜ ወሰደ ነፃነታቸውን ለማግኘት። ነገር ግን በኮሎኒው ጊዜ ከእንግሊዝም ሆነ ከሌላው ተጠግቶ ይሰራ የነበረው የአገሬው ሕዝብ ውስጥ ለውስጥ ንግግር በማድረግ፣ የተለየ resistance በመፍጠር ከኢትዮጵያም በሚደረገው ጫና ነፃነታቸውን ሊያገኙ የቻሉት። ለዚህ ነው ኢትዮጵያ አሁንም ቢሆን እንደ ትልቅ ሀገር እንደ ሰብሳቢ ሆና እየታየች ያለችው። የኢትዮጵያ እዚህ ላይ መድረስ እነ ማርከስ በ island ኦቹ ላይ፣ ጃሜካን ብለው ሌሎች ሌሎች ጥቁሮች ባሉበት አገር የኢትዮጵያን ስም ሳያነሱ አይቀሩም። ወደ ሰንደቅ ዓላማቸው እንኳን ብንሄድ ከኛ ጋር የተያያዘ ነው። እኛንን ምልክታቸው። ኢትዮጵያ ያንን አሸነፈች በሚባልበት ጊዜ እንዴት ጥቁሮች ያሸንፉናል ተብሎ ኢትዮጵያውያኖች አፍሪካኖች አይደለም ተብሎ ምርምር ያደረጉበትም ጊዜ አለ። ኢትዮጵያ አፍሪካዊ ካልሆነ ማን ነው አፍሪካዊው?
የተሰጠው ግምት
እና ያ አለመሆኑን የተረዳው የሌላው ዓለም ሕዝብ በከፊል ኢትዮጵያን ማክበር ጀመረ። ከአድዋ ጦርነት በኋላ ነው ብዙ ኤምባሲዎች ኢትዮጵያ ውስጥ መጥተው የተከፈቱት። የባቡሩ ሆነ የስልኩ፣ የመብራቱ፣ የመንገዱ ሁሉ አጼ ምኒልክ ካካበቱት ጥናትም ሆነ ከተነገራቸው ያሉትን ፈረንጆች ይዘው ነው የጀመሩት። እንግዲህ ኢትዮጵያን ከጦርነት አውጥተው በአሸናፊነት ወደ economic እድገት በተሰለፉበት ጊዜ አሁንም ቢሆን አገሩ ድሃ ነበር። የተማረ ሰው አልነበረው። ምናልባት በዛን ጊዜ ግሪኮች፣ አርመኖች፣ የተለያዩ የሀገር ሰዎች፣ የውጭ ሀገር ሰዎች በአማካሪነት አሉ። ምኒልክም ሆኑ በጊዜው የነበሩት ደጃዝማቹም ራሱም ሀሩም ይምጣለት ጠመንጃውም ይምጣለት ፈረንጆቹን መጠራጠር አለ። የፈረንጅ መጠራጠር አለ። አልፎ ተርፎ በንጉሠ ነገሥቱ ጊዜ አንድ ፈረንጅ መሬት አይሰጠውም፣ አይሸጥም። ምንም አይነት የ economic የእርሻም ሆነ አይፈቀድም። ምንድነው ቀስ ብሎ እጃቸውን ገብቶ እንደ ግመሏ ቀስ ብላ አንገቷን ካስገባች በኋላ ድንኳኑን ገለበጠችው አይነት ስለሚሆን እነዚህ ሰዎች ሀገራችንን ምንም ጊዜ ስለሚመኟት ድክመታችንን አይተው ይገቡብናል በሚል እንደተጋተሩ ነው ያሉት። ለዚህ ነው አገሪቷ ወደ ተለየ ኢኮኖሚ ከፍተኛ ልትሄድ ያልቻለችው። አስተማሪዎቻችን የውጭ ሀገር ሰዎች ናቸው። እያስተማሩ ሌላ ነገር እየተማሩ ነው ያሉት። እኛ ኢትዮጵያውያኖች ግዕዝ የድሮ መጽሐፎች በብራና ውስጥ ያሉትን ሁሉ ያልተመራመርን እነሱ ይመራመራሉ። ምንድን ናቸው እነዚህ ሰዎች? ከየት ነው የመጡት? የአሁኑ ትውልድ በፊቱ ለየት ያለ እድል አለው። አንደኛ የሀገሪቷ ኢኮኖሚ በተለያዩ መንግስታት ሲደረግ የነበረው አንዳንድ የኢኮኖሚ ለውጥ በተወሰነ ያህል ወደ ህዝቡ እየደረሰ አለ። አሁን ወደ ቅርቡ የመጣን እንደሆነ ኮምፒውተር የሚባል ነገር፣ ሞባይል ቴሌፎን የሚባል ነገር ገጠር ውስጥ ሁሉ ደርሷል። የኢንተርኔት መኖር ከሌላው ዓለም ጋር አገናኝቶናል። ዛሬ ዓለም እጃችን ላይ ነው ያለችው። በተወሰነ መነካካት ዓለም ላይ ያለውን ማየትም መስማትም መረዳትም እንችላለን። የማናውቀው ነገር ደግሞ ካለ ገብተን ተመራምረን ያንን ያወቅነውን መካፈል እንችላለን። አሁን ይህንን በምናደርግበት ጊዜ የኢትዮጵያን ፖለቲካ ወደሚፈለገው ቦታ እንዲሄድ የማይፈልጉ ደግሞ ሰዎች አሉ። የትም ዓለም አለ፣ የትም አለ። ስለዚህ ምንድን ነው እየሆነ ያለው? በአንድ አቅጣጫ እየሄድን ያለነውን ተበታትነን ለችግር እንድንውል እየተደረገ ያለ ስርዓት እናያለን። እኔ ያለሁ ወንድሞቼም በዚህ ይጋሩኛል ብዬ አምናለሁ። ዛሬ እዚህ ቁጭ ብለን መነጋገር የቻልነው አንደኛ የኢትዮጵያ ሕዝብ አስተዋይ እንደሆነ ያሳየኛል። ያሉትን ችግሮች እንደ በፊቱ እከሌ እንደዚህ ያለ ብሎ ተከትሎ አይሄድም። ቀደም ሲል ከፍተኛ እድሜ ላይ ያሉት ወንድሞቻችን ዝም ብሎ ያዳምጣሉ።
አንዳንድ ወጣቶች የእሳት እራት እየሆኑ ተሳታፊ እየሆኑ እናያለን። ግን በአጠቃላዩ ስናየው ዛሬ ቀደም ሲል ጠፉ ተሸሽገው የነበሩት የኢትዮጵያን ምሁራኖች ከየቦታቸው እየወጡ ያላቸውን እውቀት፣ ያላቸውን experience ለአዲሱ ትውልድ በቴሌቪዥን በየመድረኩ ላይ እየተገኙ ማንጸባረቅ ጀመሩ። ይሄ ቀርቶ ነበር። አንደኛ ህብረተሰቡ ታሪኩን ረስቶታል። መቃብር ቤት ሲፈርስ የድሮ ጀግኖች ያሉበትን ስማቸው እንዳይነሳ የጀግኖቹ ሲቀር ህዝቡ ምንም አይነት ማስታወሻ ሊኖረው ያልቻለበትና በዩኒቨርሲቲውም ቢሆን በየሌላውም ትምህርት ቤት የኢትዮጵያ ታሪክ አይነገርም፣ ቆመዋል፣ ጠፍቷል። እነዚህን ወጣቶች ምንድነው ከእነሱ ምንድነው የምንጠብቀው? ስለ ካስትሮ፣ ስለ ቼ፣ ስለ ማኦ፣ እንዴ ቴዎድሮስስ፣ ዮሐንስስ፣ አሉላ አባ ነጋስ፣ ኃይለ ሥላሴስ፣ ምኒልክስ፣ ሌሎች ሌሎችስ፣ እነ በላይ ዘለቀ የት ሄዱ? አሉን እኮ።
መልካም መልካም ነገር ከነሱ ወስደን ለሀገር አንድነት፣ ለሀገረ መንግስት ግንባታ ወይም ለኢትዮጵያ ብልጽግና፣ ለኢትዮጵያ የተሻለ ደረጃ ላይ መድረስ፣ ለሕዝቦቿን ፍቅርና ሰላም አንድነት መሆን ልንጠቀምበት ይገባል የሚል ሀሳብ ነው ያነሱት። እስቲ ፋይዳው ላይ ዶክተር።
ብዙ ነገር ተነስቷል አሁን እስካሁን ድረስ። እኔ የአድዋን ፋይዳ ከሰፋ ካለው ሀሳብ አንስተን ወደ ሀገራችን ብናመጣውም እንችላለን። ከላይ ወደታችን መሄድ እንችላለን። ምንድነው የአድዋን ድል ጦርነት ፋይዳ፣ ታሪካዊ ፋይዳውን ከፍ የሚያደርጉ ነገሮች ሶስት ነገሮችን ማንሳት ይቻላል ብዬ አስባለሁ። ይህንን ዶናልድ ሌቪንም በደንብ በመጣጥፉ ላይ ያስቀምጦታል። አንደኛው የመጀመሪያነቱ ነው። እንደዚህ አይነት አፍሪካውያን በየአካባቢው የቅኝ ገዢዎችን እንዲሁ ዝም ብለው በሰላም ተቀብለዋል ማለት አይደለም። በጎበዝ አለቆች በተበታተነ ሁኔታ በየቦታው የሚችሉትን ያህል አድርገዋል። Resistance ኦች ነበሩ። እነዛ resistance ኦች ግን የተሰባሰቡ ህብረት ያላቸውና ሰፊ ባለመሆናቸው በየተራ ቅኝ ገዢዎቹ ደምስሰው አካባቢዎቹን በሙሉ ምናልባት ከኢትዮጵያ በስተቀር ያለውን የአፍሪካ አህጉር በሙሉ ቅኝ ግዛት ስር ማስገባት ችለዋል። ስለዚህ አዎ፣ ሊሰባሰቡ አልቻሉም።
ምሳሌ መሆን አልቻሉም።
አሁን አድዋን ስናነሳ ስለ ህብረት ነው የምናነሳው። ይህንን ነው እንደ ትልቅ ነገር አድርገን ልንወስድ የምንችለው። በህብረት ከተነሳን ይህን ሀገር ወደ ትልቅ ደረጃ ማድረስ እንችላለን ብለን መናገር እንችላለን። ከጦርነት ባሻገር፣ የሀገር ሉዓላዊነት በጦር ሜዳ ከመጠበቅ ባሻገርም የዚህን የህብረት አስፈላጊነት ወደዚህ ማምጣት እንችላለን። ስለዚህ ወደዛ ለመሄድ ፈልጌ ነው እና የአድዋ ድል የመጀመሪያው በታላቅ ህብረት፣ በህዝቦች ህብረት የነጮችን የቅኝ ግዛት ስሜት ወይም ሀሳብ አላማ ያጨናገፈ፣ ለጥቁሮች በሙሉ እንደ ነጻነት ተምሳሌት ሊሆን የቻለ ነው። የመጀመሪያነቱ ያልኩት ከዚህ በፊት እንደ አድዋ ያለ የተቀናጀ ሰፊ ዘመቻ በቅኝ ግዛቶች ላይ ተከናውኖ አያውቅም። ኢትዮጵያ ለዚህ ትልቅ ምሳሌ ናት። አድዋም ደግሞ በታሪካዊ ሁኔታው ከፍ ያለ ፋይዳ አለ የምንለው ይህንን ነው። ሁለተኛው ከዚህ ጋር ተያይዞ ያለው ነገር ውጤቱ ነው። አድዋ ጦርነት ነው። በአንድ ቀን በሁለት ቀን ውስጥ የተከናወነ ነው። Final ያለው እንትን ከአምባላጌን ምናምን ትተን፣ ነገር ግን በኢትዮጵያ ላይ በአፍሪካ ላይ ያስከተለው ለውጥ ዘላቂነት ያለው ነው። በተለይ በኢትዮጵያ ሁኔታ ስንመለከት ኢትዮጵያ በቅኝ ሳትገዛ እንድትዘልቅ አድርጓል። ኢትዮጵያ ብቸኛዋ በቅኝ ግዛት ያልተገዛች አፍሪካ ሀገር ናት ማለት ይቻላል። ላይቤሪያ የራሱ ታሪክ ስላለው ለየት ያለ ማለት ነው። ስለዚህ ይሄ በኢትዮጵያውያን ላይ ያለው ስነ ልቦናዊ እንትን ተጽዕኖ፣ በጎ ተጽዕኖ ተዘርዝሮ የሚያልቅ አይደለም። የሶስተኛው ነገር ሰፋ ባለው እንደ እንትን ነገር ስናየው ተምሳሌታዊ ፋይዳ የምንለው ነው። ተምሳሌታዊ ፋይዳው ከኢትዮጵያ አልፎ በመላው አፍሪካ ሰሜን አሜሪካ ጥቁሮች፣ ቅድም ልጅ ዳንኤል አንስተውታል። ጥቁሮች በቆዳቸው ምክንያት፣ በቆዳ ቀለማቸው ምክንያት በተናቁበት፣ በተዋረዱበት የዓለም ክፍል በሙሉ እንደ ነጻነት ተምሳሌት ሆኖ አገልግሏል። ብዙዎች በዚህ ተነቃቅተው የጸረ colonialism movement ኣቸውን አሳድገዋል። ኢትዮጵያን እንደ ሞዴል ወስደዋል። ይሄ በዓለም አቀፍ ደረጃ፣ በአህጉር አቀፍ ደረጃ ተምሳሌታዊ ፋይዳው እኛ ልንዘነጋው አይገባም ኢትዮጵያውያን። ከዚህም ባሻገር ጃፓኖቹ ራሳቸው በኋላ ላይ በ1905 የሩሲያን ጦር ለማሸነፍ የቻሉ ነጭ ያልሆኑ ሌሎች ህዝቦች ጃፓኖች ናቸው። ጃፓኖች ለአድዋ ድል ከፍተኛ ክብር የሚሰጡ፣ በጣም appreciate የሚያደርጉ ናቸው። ከዛም በመነሳት ነው በኢትዮጵያ የንጉሳዊ ቤተሰብና በጃፓኖች የንጉሳዊ ቤተሰብ መካከል ከፍተኛ ትስስር ነበረ። እንዲያውም እስከ ጋብቻ ሊደርስ የሚችል ሀሳቦች ሁሉ ነበሩ። በኋላ ፈረንሳዮቹ ምኖቹ እንደዚህ ያንን ቢያጨናግፉትም ይሄን የመሳሰለውን ነገር ራሱ የ Pan African movement ን inspire ካደረጉት ወይም ካነሳሱት ነገሮች አድዋ አንዱ ነው እና የአድዋ ፋይዳ በአጭር ጊዜ ተገድቦ የሚቆይ አይደለም። ቅድም እንዳልነው ወደ ህብረት ጉዳይ ስንመጣ ይሄ አንድነት የሚለው ነገር ምናልባት ህብረት የሚለው የበለጠ እንትን ያደርገዋል። ይሄ ምክንያቱም በአድዋ ላይ ህብረ ብሔራዊ ጦር ነው የተሰማራው። Hierarchy ውን ጠብቆ፣ የየራሱን አደረጃጀት ጠብቆ፣ በትልቆቹ የጦር ጄኔራሎች ያው ባህላዊም ቢሆን ከዛም በንጉሠ ነገሥት ውስጥ የተደራጀው የየራሱ የውስጥ አደረጃጀት ያለው ጦር ነው። የተለያየ ቋንቋ የሚናገር፣ የተለያየ ባህል ያለው፣ ከተለያየ የኢትዮጵያ ክፍል የመጣ ነው። ይሄ በአንድ ላይ በህብረት በመቆሙ ብቻ ነው አድዋ አድዋ ሊሆን የቻለው። ስለዚህ የህብረትን አስፈላጊነት አጉልቶ የሚያሳይ ነው። ከዚህ ብዙ መማር እንችላለን ብዬ አስባለሁ። እንግዲህ ቅድም ጠቅሼዋለሁኝ። ህብረት ሁል ጊዜ ለጦርነት ብቻ መሆን የለበትም። አሁን ደግሞ የጦርነት ጊዜም አይደለም።
ዛሬ እዛ ዘመን ላይ
የጦርነት ጊዜም አይደለም። ዛሬ የቴክኖሎጂ ጊዜ ነው። በቴክኖሎጂ፣ በእድገት፣ በትምህርት፣ በእውቀት በዛ ነው መብለጥ የሚቻለው።
በዲፕሎማሲ፣
ስለዚህ ያንን ወደ አሁኑ ሁኔታ ስናመጣ ማንነታችንን ይዘን ጠብቀን ተከባብረን ያለንን ካፒታል፣ ያለንን ወረት፣ ያለንን ጉልበት፣ ያለንን አቅም፣ የባህል ሀብት ሊሆን ይችላል፣ ማህበራዊ ሀብቶች ሊሆኑ ይችላል፣ የታሪክ ሀብትም ራሱ አድዋ አንዱ ነው።
የታሪክ ሀብቶች፣
ሌላም ብዙ ሊሆን ይችላል እና ያንን መሰረት አድርገን አብረን መስራት የምንችልበትን ሁኔታ ከፈጠርን ኢትዮጵያ በ10 በ20 ዓመት ውስጥ ከፍተኛ ብልጽግና፣ ከፍተኛ እድገት ልታሳይ የምትችል ሀገር ናት። Potentially ኢትዮጵያ በ resource ም በ demography ም ቢሆን፣ በህዝብ ብዛትም ቢሆን፣ በሀገር ስፋትም መጠን ቢሆን ትልቅ የኢኮኖሚ አቅም፣ የኢኮኖሚ power መሆን ትችላለች፣ በተለይ በ East Africa፣ በኋላ ምናልባት በአፍሪካም ጭምር። ስለዚህ ወደኋላ ተመልሰን በህብረት መስራት ጠቃሚ መሆኑን ለወጣቶችም አሁን ላለውም ትውልድ አበክሮ ማስተማር፣ በዛ ላይ መወያየት፣ የታሪካችንን መልካም ገጽታዎች ይዞ መነሳት፣ ያን appreciate ማድረግ በጣም ወቅታዊና ጠቃሚ ነው ብዬ አስባለሁ።
እኔ ጥያቄዎችን ጨርሻለሁ። እንደው እዚሁ ምን ትምህርት መውሰድ አለብን እና ምን ላይ ማተኮር አለብን የሚለው ላይ የቀሩ ሀሳቦችን እድል ልስጥ።
አንስተውታል ዳንኤልም ዶክተርም። ሁለት ነገር ብቻ ልጨምር።
መልካም።
በተጽዕኖ ላይ በኢትዮጵያ ውስጥ መነቃቃትን አምጥቷል። እነዚህ የተለያዩ ተቋማቶች ተከፍቷል፣ ኤምባሲ ተከፍቷል፣ ትምህርት ቤቶች፣ ውሃ፣ መንገድ ምናምን እንዲመጣ አድርጓል። መነቃቃት የሆነ ነገር በቃ ዘመናዊነትን ለመኮረጅ መንገድ ከፍቷል። ያው ጎብኚዎች ሲመጡ ምናምን። አንዱ ግን የእንግሊዝ ጸሐፊ ነው፣ ስሙ አልመጣልን። ኢትዮጵያ በአድዋ አድዋ ሁለት ነገር ክፉ ነገር ጥሎብናል። መልካም እሴቶች አሉት አድዋ። ሁለት ግን በዘላቂነት ተፈታታይ ነገር ጥሎብን አልፏል። የመጀመሪያው ምንድን ነው? ኢትዮጵያ በአድዋ ምክንያት በሶስት አውሬዎች መንጋጋ ውስጥ ገብታለች አለ። አድዋ በጣሊያን መሸነፍ እንግሊዝ ደስተኛ አይደለች። ምክንያቱም የእንግሊዝ mission ነው ይዛ የመጣችው። ፈረንጅ በቃ በየቦታው መደፈር ነው የጀመረው ከጣሊያን በኋላ።
በቅኝ ግዛት ውስጥ ያሉ ሰዎች ፈረንጅ መሞገት ጀመሩ። እንደሚቻል መድረክ አሳየ፣ ገለበጠ፣ ታሪክን ገለበጠ።
ይቻላል።
ሲገለበጥ ፈረንጅ መሸነፍ እንዳለ አውቆ መባረር ሁላ ጀመረ። ፈረንጅ ተከብሮ ነግሶ ከሚኖርበት ቦታ ሁላ መነቀል፣ ከህንድ፣ ከምናምን፣ ከቻይና፣ ከሁሉ ጋር መባረር ጀመረ። ፈረንሳይ ደስተኛ አይደለችም። ጀርመን ደስተኛ አይደለችም። ምክንያቱም የፈረንጅ ወዳጅ የለንም እኛ አሁን። ሁሌ ጸረ ኢትዮጵያ የሆኑ እንቅስቃሴዎች በእነዚህ ሀገሮች ቦታ ይሰጣቸዋል። የኢትዮጵያ የውጭ ግንኙነት ጭንቀት የተሞላበት፣ stress የተሞላበት ነው። ምክንያቱም የእኛን ጉዳይ የሚጠልፍ ፈረንጅ እንጂ የሚደግፈን፣ አሁን ኬንያ ብትጣላ እንግሊዝ መጥታ ትዳኛለች። ፈረንሳይ ሴኔጋል ላይ እንትን መፈንቅለ መንግስት የፈረንሳይ ጦር መጥቶ ተረጋጉ ምናምን ብሎ፣ ኢትዮጵያ ውስጥ የሆነ ነገር የሚያጋግልና የሚያራግብ ፈረንጅ እንጂ ተው የሚል ፈረንጅ የለም።
ልክ እንደ ሌሎቹ ቅኝ እንደገዙበት
ባለመሆን ቀኝ ባለመሆን።
አዎ፣ በቃ
መጥተው መድኃኒታቸው
ፖለቲካ ሆነ ኢትዮጵያ ራሱ። እና በጥንቃቄ ነው መንቀሳቀስ ያለብን። መልካም ነገር አለ። የፈረንጅ ንስሐ አባት እንዳይኖርብን አድርጓል። በኢኮኖሚያችን፣ በፖለቲካችን፣ በማህበራዊ ኑሯችን ፈረንጅን ጠይቀን የምናስወስነው ጉዳይ የለንም። ኢትዮጵያዊ በራሱ ጉዳይ ይወስናል፣ አገሩን በራሱ ይመራል። ይሄ ትልቅ ባርነት መጥፎ ነው። ባሪያ እንዳንሆን ስነ ልቦናችን እንዳይሰለብ አድርጎናል። በአፍሪካውያን ዘንድ ቅቡልነት እንድናገኝ አድርጎናል። የአፍሪካ አንድነት ድርጅት እኮ ዝም ብሎ አይደለም እዚህ የተቀመጠው። ግን አንድ ነገር ክፉ ባህል ጥሎብን አልፎ ነው። የባንዳ ፋብሪካ አድርጓታል ኢትዮጵያ። ባንዳ ከአድዋ በኋላ በጣም እየበዛ ነው የሄደው። ተሸንፎ ሄዶ እነዚህ ጣሊያን ቢሸነፍ እንግሊዝ French Somaliland አለ፣ Italian Somaliland አለ፣ British Somaliland አለ፣ ጎረቤት ናቸው። ያኮረፉ ሰዎችን፣ ኢትዮጵያን ሊነውጡ የሚችሉ፣ ኢትዮጵያን እንደዚህ ሊያተራምሱ የሚችሉ ሰዎችን ስፖንሰር ያደርጋሉ። ወያኔና ሻዕቢያ እኮ ኢትዮጵያን ሲጀምሩ ግብጽ ላይ ነው ሬዲዮ የተከፈተላቸው። እንግሊዝ ለንደን ላይ ነው አብዛኞቹ የወያኔ እንትኖች agent ኦች የሚማሩት። ጀርመን ውስጥ ነው ኦነግ እኮ home base ያለው የመገንጠል ጥያቄ ሲያነሳ። ጣሊያን ለሁለተኛ ጊዜ ሲመጣ የኢትዮጵያን ካርታ ከዓለም ካርታ ሊፍቅ ነው የመጣው። ማይጨው ላይ የተደረገው ጦርነት የ40 ዓመት ዝግጅት አድርጎ ነው የመጣው። የመጀመሪያው ስራው ምንድን ነው? ያኮረፉ ለስልጣን የሚቀናቀኑ ሹማምንቶችን ማማለል ነው። ሚኒስቴር ሁላ አድርጓቸው ነበር። የጣሊያን ባንዳ ሚኒስቴሮች ነበሩ። እና የኢትዮጵያ ጉዳይ አሁን የሚሸጡ ሰዎች አሉ። እንግሊዛዊ በሀገሩ ጉዳይ ላይ አይደራደርም። እንግሊዝን ከሰደብክ treason ነው፣ አገር ክህደት ነው፣ ትታሰራለህ። አሜሪካን ስደብ እስቲ፣ አሜሪካ ያዘ ይዞ ያስራል። ኢትዮጵያን ግን በአደባባይ ላይ የሚያተራምስ፣ ምን አጀንዳ እንዳለው ራሱ የማናቀው ባንዳ ምሁር፣ ባንዳ አክቲቪስት፣ ባንዳ ፖለቲከኛ፣ ባንዳ አመራር፣ ባንዳ ባለሀብት በጣም አለ።
ይሄ ታሪካችን ነው፣ ጥሎብን ያለፈው ነው፣ ተያያዥነት ያለው ነው።
ጥሎብን ያለፈው ጉዳይ ነው። ስለዚህ አድዋ የባከነ የባከነ ድል ነው ለኔ፣ የባከነው አልተጠቀምንበትም። አድዋ ብዙ ነገር ነው። Social፣ cultural፣ economic፣ political component አላቸው። ይህን አገረ መንግስት ምስረታውን እኮ መሰረት ያዛዘው አድዋ ነው። አንዱ ችካል ሆኖ የሚዋለለውን ይሄ መንግስት ግንባታውን ችካል ሆኖ ያስያዘው አንዱ እሱ ያሰባሰበው team spirit የፈጠረው፣ አሁን ዶክተር እንዳለው ህብረ ብሔራዊነትን ይሄ ኢትዮጵያ ህዝብ ለረጅም ጊዜ ጀምሮ ሲጋባ፣ ሲዋለድ፣ አብሮ ሲያነግስ፣ በሃይማኖት በንግድ ሲቀያየረው ነው።
ያሰባሰበው።
ያንን መሰረት የተከለው አንዱ አድዋ ነው። ግን ከአድዋ በኋላ የአሸናፊነት ስሜቱን የምናምኑን በቀጣይነት ስራ አልተሰራበትም። ለዚህ ነው አሁን ጀግኖች የማይከበሩት እዚህ ሀገር። ጀግኖቻችን አንዘክርም፣ የጋራ እሴቶቻችንን አናሳድግም። ልዩነታችን ላይ ነው የምንጯጯኸው። ትንንሽ ክፉ ነገር ላይ፣ መልካም ብዙ ነገር እያለ ትንንሽ የማይረቡ ነገሮችን አጉልተን አንዱ ብሔር የአንዱ ጠላት እንደሆነ እንሰብካለን። አማራው ለትግሬው ጠላት ሆኖ አያውቅም። ኦሮሞ ለአማራው፣ አማራ ለኦሮሞ፣ ሲዳማው ለወላይታ፣ ሶማሌው ለኦሮሞ፣ ጋምቤላው ጠላት ሆኖ አያውቅም። ወገን ነው፣ ወዳጅ ነው፣ የአገር ህዝብ ነው። ግን ጠላትነትን አብሮነትን እችን social capital ሏን ፍቀው ፍቀው ልዩነታችን እያጠቆሩ እያደመቁ ወደ ጦር ትንንሽ አድርገው ነው የሚከፋፍሉት። ትንሽነት ትንሽ ነው። ትልቅ አገር ትልቅ ራዕይ ነው። ትልቅ ሀብት ነው። ትልቅ ፖለቲካ ነው። ትልቅ እውቀት ነው። ትልቅ አገር ያችን ትልቋን አገር ለማፍረስ ነው አሁን ሰው በየሰፈሩ ቅርቃር ውስጥ ገብቶ፣ በጎሳ፣ በብሔር፣ በቋንቋ ቅርቃር ውስጥ ገብቶ በሩን ዘግቶ መሀሉን ትቶታል። አገር ተትቷል። ላለፉት 25 ዓመታት እኮ አገር ኢትዮጵያ ስትል ትሳቀቃለህ። የሚመታ የሚያስር ነው ያለው። ኢትዮጵያ የሚለው እኮ ከመታወቂያችን ተፍቆ ዜግነት የለንም። ዜግነት የሌለው ህዝቦች ቅርቃር ውስጥ የገባን ነው የተደረግነው። ይሄ ምንድን ነው የመጣብን? የባንዳ ባህል ስለበዛ
ይህን ልናስወግድ ይገባል። ከዚህ
ትምህርት ልንወስድ ይገባል እና በቀጣይነት አልተሰራም። አየህ፣ እሴቱን ይዞ አብሮነቱን ይዞ ስራ አልተሰራም። ይሄ የመጡት በድል ስሜት የመጡ ሰዎች አገራዊነታቸውን አጠንክረው መሬት ላይ አስያዙም። ዋጋ የከፈሉበትን መሬት ላይ አስያዙም። ሳይዝ ተንከባለለ። ኃይለስላሴ መጡ። በኃይለስላሴ ጣሊያን ገባ። ከዛም በኋላ ትርምስ ሆነ። ደርግ መጣ፣ ትርምስ ሆነ። የድሮዎችን ሰው ጀግኖች መዘከር፣ አብሮነትን መዘከር፣ እሴቶችን መዘከር ነውር ሆነ፣ የሚያሳስር ሆነ። የድሮ ስርዓት ናፋቂ የሚባል ሆነ። የሆነ ሌላ ስም ታርጋ የሚሰጥ ሆነ። ምንም ነገር ቀጣይነት ያለው ስለ አገር ስራ አልተሰራም። አገሩ በቅብብሎሽ እውቀት፣ በቅብብሎሽ ሀብት፣ በቅብብሎሽ ስልጣን፣ በቅብብሎሽ መከባበር አልተሰራም።
እዚህ ላይ ሊተኮርበት ይገባል ነው። በጣም አመሰግናለሁ። እንደው ካለን ሰዓት
ምንድነው እዚህ ላይ ለመጨመር የምፈልገው ከአድዋ አንድ የተማርነው ነገር ቢኖር የሁለተኛውን የጣሊያን ጦርነት ኢትዮጵያ ማይጨው ላይ የተሸነፈችበት አባቴ እንደሚነግሩኝ የጭስ መርዙ ነው እንጂ ድሉ የኛ ነበር ነበር የሚሉት። አውሮፕላኑና ጭሱ ባይኖር ኖሮ ድሉ የኛ ነበር ነው የሚሉት። ነበሩበት። የራሳቸው አንድ ሻለቃ ጦር የያዙ ሰው ናቸው። ከዛም በኋላ ወደ ሽምቅ ጦር የገቡበት ተነጋግረው ነው። ምክንያቱም ይሄ የመጣውን ጦር በ guerrilla warfare በስተቀር እንደ በፊቱ ፊት ለፊት እየሄድን መዋጋት የለብንም ነው። በአገሩ ላይ ሌላ ነጭ መጥቶ ሊያዘው ሊገዛው አይችልም የሚለው መንፈስ እንደነበረ ነው። እና እንግሊዞቹን በዚህ አይነት ነው ያስወጧቸው። በሙሉ ያሉት ጣሊያኖች ወደ ኬንያ፣ ማላዊ፣ ወደ ሌላው ሀገር ሄዱ። በተረፉት ነው መንገድ የተሰራው፣ የተረፈው ስልክ የተሰራው፣ መብራት የተሰራው። እነዛ ጣሊያኖች እዚህ ሀገር ቀርተው ኢትዮጵያን ሚስት አግብተው በየእርሻው በየምናምኑ ኖረው ያችን የደቀቀቸውን ኢኮኖሚ ያነቃነቁት ያኔ ነው። ታዲያ አርበኛው ምንድን ነው ያደረገው? ንጉሠ ነገሥቱ ምንድን ነው? አትንኳቸው፣ ጦርነቱ አልቋል። ይሄ ኢትዮጵያዊነት ነው። ዘራዘርህን ዘመድህን ያጠፋውን ወገን አትንኩ፣ ጦርነቱ አልቋል። እና አሁን ግን ዛሬ እኛ ወጣቶች ያ በስንት መከራ የተሳሰረውን ህብረተሰብ ለመበታተን ነው የምንፈልገው ለራሳችን ጥቅም። ትክክል አይደለም። ጥሩ መሪ ያስፈልጋል። ጥሩ አመራር ያስፈልጋል። ጥሩ ፕሮግራም ያስፈልጋል። ወጣቱን ደግሞ መቅረጽ ብቻ አይደለም፣ ቀርጸህ ሌላ እንዲያስተምር ማድረግ መቻል አለብን።
መልካም፣ ካለን ሰዓት አኳያ እንግዲህ እዚህ ላይ ውይይታችን ለማብቃት ለማጠቃለል እንገደዳለን። ዶክተር ጌታነህ፣ ልጅ ዳንኤል ጆቴ፣ ዶክተር አለማውም እጅግ በጣም አድርጌ ነው የማመሰግነው ስለ ሀሳባችሁም ስለ ጊዜያችሁም። መልካም የድል በዓል ይሁንላችሁ። በጣም አመሰግናለሁ። እንግዲህ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። ማስረሻ ፍቅሬ ውይይቱን እየመራው አብሬያችሁ ቆየው። መልካም የአድዋ የድል በዓል ይሁንላችሁ። ሰላም።
የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ።